ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው ከፓስተር አለማየሁ ነሙ ጋር የምናደርገው ውይይት አሁን ተጀምሯል። መልካም ጊዜ እንዲሆንላችሁ እንመኛለን። ትኩረታችሁን ወደኛ እንድታደርጉም ጭምር እናሳስባለን። አጠገቤ ፓስተር አለማየሁ ነሙ ይገኛል። ከእሱ ጋር ጥሩ ጊዜ ይኖረናል ብዬ አምናለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ ጠብቁን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መግቢያ ላይ እንዳልኩት ፓስተር አለማየሁ አጠገቤ ይገኛል። የዓለማችን ወቅታዊ ጉዳዮች እንግዲህ ተለዋዋጭ እየሆኑ ለእኛ ደግሞ እንደ ማንቂያ ደወል እየሆኑልን ስለሆነ ምንድን ነው የተገኘው መረጃ የሚለውን እጠይቀዋለሁ። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አለ? እንዴት ዋልክ?
እንደምን ዋልክ ወንድም ይልቃል? ሰላም ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው እንግዲህ በየቀኑ ማለት ይቻላል የዓለማችን ወቅታዊ ጉዳዮችን እንዲሁም ደግሞ ትንቢታዊና አሁናዊ የሆኑ ጉዳዮችን እያመጣን ለአድማጮች እያጋራን ነው። እስኪ ምን መረጃ እጅ ላይ ይገኛልስ ለአድማጮች ብታጋራ?
እንግዲህ ሰሞኑን በዓለም ዙሪያ anti-Semitic የሆነ ወይም ደግሞ በጸረ እስራኤል የሆነ ተቃውሞ እየተፋፋመ መጥቷል እና በተለያዩ ሀገሮች ሰላማዊ ሰልፎች እና ተቃውሞዎች እየተደረጉ ሲሆን ይህ ደግሞ ቀደም ብሎም የሚጠበቅ ነው። ቀደም ብሎም የሚጠበቅ ነው። ምክንያቱም ይሄ antisemitism አሁን የነበረ አይደለም። ከሆነ እንግዲህ በናዚ ጊዜ እንደውም በጣም ይጎላ ነበረ። በናዚ ጊዜ አይሁዳውያኖችን የተጨፈጨፉበት፣ የተሰዉበት ከ6 ሚሊዮን
በላይ
እና ያ ነገር
ግን በመካከለኛውም ዘመን እኮ እንደዚሁ ነገር happen አድርጎ
አዎ። እና ይሄ ምንድነው antisemitism በጣም አሁን ላይ እየጎላ እየጎላ እየጠነከረ መጥቷል። በተለይ በእንደዚህ ጉዳይ የሚታወቁ ሀገሮች አሉ። በሀገር ደረጃ ለምሳሌ እና አይርላንድን ብናነሳ ከበፊቱም ዘመን ጀምሮ anti እስራኤሎች ናቸው፣ antisemitism የሚያራምዱ ናቸው። እና በተለይ ደግሞ እኮ የአሜሪካና የፖለቲካ ጫናው ነው እንጂ ይሄን ጉዳይ ያዳፈነው በአውሮፓ በከፍተኛ ሁኔታ የሚቀነቀን አዎ፣ እንግዲህ ምንድነው የአውሮፓ በተለይ በከፍተኛ ሁኔታ ንቅናቄው እየተካሄደ ያለው አሁን ላይ በአውሮፓ ነው።
የተቀጣጠለ።
ለፍልስጤም ሰብአዊ መብት መጣስ እንቁም የሚል ጥያቄ መሆኑን ያስነሳ መሆኑን ይታወቃል። እንግዲህ ሰሞኑን አንዳንድ የአውሮፓ ሀገሮች ስለ ፍልስጤም የመንግስት እውቅና ለመስጠት ከሚያደርጉት እንቅስቃሴ ጋር ደግሞ እጅግ የተሳሰረ ሆኗል። ተመልከት፣ 140 ሀገሮች እኮ ለፍልስጤም እውቅና ሰጥተዋል መንግስትነት። ግን የአውሮፓ ሀገሮችና አሜሪካ እስከ ዛሬ ድረስ ምንም አይነት እውቅና አልሰጡም። ምንም አይነት እውቅና አልሰጡም። የሰጡትም ነገር የለም። እና አሁን በፈረንሳይ የተጀመረው እንግሊዝን ያቀፈ፣ ጀርመንን ያቀፈ፣ ስፔንን ያቀፈ እና ሌሎችም የአውሮፓ ሀገሮች ወደ 26 የአውሮፓ ሀገሮች በእስራኤል ላይ ተቃውሞ አሰምተዋል። ባለፈው እኛም ዘግበነዋል። ከፍተኛ ተቃውሞ አሰምተዋል። መግለጫ ሁሉ አውጥተዋል። በአስቸኳይ ጦርነቱ እንዲቆም የሚል እና ሰብአዊ እርዳታዎች፣ ሰብአዊ ድጋፎች ወደዛ ቀጠና መግባት አለባቸው የሚል ተቃውሞ አሰምተዋል። ግን አሁን ላይ ያለው ደግሞ ከተቃውሞም እና ይሄ ከድጋፍም ለፍልስጤም ካለው ድጋፍም ባሻገር ፍልስጤም መንግስት መሆን አለበት፣ መንግስት መሆን አለባቸው። ምክንያቱም ይሄ ጉዳይ ሊፈታ የሚችለው፣ ይሄ ጉዳይ ሊከናወን የሚችለው፣ በዚህ ጊዜ ሊፈታ የሚችለው ፍልስጤም ራሱን የቻለ ሀገር ሲሆን ብቻ ነው የሚል እሳቤን ይዘው የፈረንሳዩ ፕሬዚደንት አማኑኤል ማክሮን ማቀንቀን ጀምረዋል። ይህንን ደግሞ የእንግሊዙ ስታርመር ተከትሏቸዋል። እንደውም ትናንትና የሰማሁት ዜና የእንግሊዝ ፓርላማ ፓርላማው ደግፎ በጠቅላይ ሚኒስትሩ ላይ ከፍተኛ ግፊት እያደረገ ነው ያለው።
ጭምር
ከፍተኛ ግፊት እያደረገ ነው ያለው። ይሄ ግፊት ምንድን ነው? እንትን እንዲሉ ማለት ለፍልስጤም እውቅና እንዲሰጡ ግፊት እየተደረገ ነው።
እንደው ፓስተር፣ እንደው አያይዘም እንድጠይቅ እኔ በጣም አጽንኦት አድርጌ መጠየቅ የምፈልገው እኛም እንደ ሚዲያ ያው ገለልተኛ ሆነን ነው ይሄን ነገር ምንድን ነው እያስተላለፈን ያለ ነው። ነገር ግን እስራኤል ራሷ እንደ nation ከተመሰረተች ጀምሮ ይመስለኛል እንግዲህ እንደዚህ አይነት እንቅስቃሴዎች የነበሩት፣ መንፈሳዊ አንድምታ ከሰጠ ነው ማለት ነው። ምናልባትም በአርጤክሰስ ዘመንም እንደዚሁ ሃማን ማንሳት እንችላለን። እንደ nation ለማጥፋት እርምጃዎች ለመውሰድ ተሞክረዋል። ያው እንደ እግዚአብሔር ፈቃድ አልሆኑም። ይሄ ነገር እያደገ እያደገ መጥቶ በመካከለኛውም ዘመን የእስራኤል ከተበተነችም በኋላ፣ አሁንም በቅርቡም ዘመን ቅድም እንደጠቀስከው የናዚውም አለ፣ አሁንም አለ። እና ይሄ ነገር ለምንድን ነው እንደ nation የእስራኤል ትውልድ እንዲጠላ የሆነው? ጌታ ኢየሱስ ከዛ ነው የመጣው እና መንፈሳዊ አንደምታ አለው ይሄ ነገር ከበስተጀርባው ወይስ ሌላ ጉዳይ አለ? ቅናት ወይ የመሳሰሉት እነሱ የሚሉት ነገር
ስለ መሰለ መንፈሳዊ እንደምታ አለው። መንፈሳዊ እንደምታ እንዳለው የምታውቀው እኮ በየዘመናቱ የሚደረጉ antisemitism እስራኤልን የማጥፋት ጉዳይ ነው። እስራኤልን ማጥፋት ማለት ደግሞ በእግዚአብሔር ቃል የተነገረውን ትንቢት ማጥፋት ነው። አንድ ነገር ልንገርህ። ለምሳሌ የአሜሪካ ፕሬዚደንቶች አጠቃላይ ማለት ይቻላል ከእስራኤል ጎን ናቸው። ለምሳሌ ከቅርብ እንደ ከኦባማ ብንነሳ እስራኤልና እኛ አንድ ነን ብሎ ንግግር አድርጎ እንደነበረ ታስታውሳለህ። ጆ ባይደንን ስትመለከት እኔ እንደውም ምንድን ነኝ ያሉት፣ ጽዮናዊ ነኝ ነው ያሉት አንድ ንግግራቸው ላይ፣ እኔ ጽዮናዊ ነኝ ወይም ደግሞ Jewish ነኝ ብለዋል። ጽዮናዊ ነኝ ብለዋል። እንደገና ደግሞ ባይደንን ብትመለከት የማይሰበር ጠንካራ፣ ማነው ዶናልድ ትራምፕ የምትመለከት የማይሰበር ጠንካራ ወንድማማችነት ብለውት ነው የሚገልጹት። እንግዲህ ከምንድን ነው
ያው አሜሪካንን እኮ ከመሰረቱት ዋነኛ ከሚባሉት pillar ከሆኑት እኮ ነገዶች እኮ አንዱ የእስራኤል ደም ያላቸው ወይ ደግሞ የአይሁድ ደም ያላቸው ሰዎች ናቸው።
እሱ ብቻ አይደለም። የአሜሪካ ሳይንቲስቶች፣ የአሜሪካ ባለሀብቶች አብዛኞቹ ከ Jewish ደም የተጋሩ ናቸው እና የ Jewish
background
ያላቸው ናቸው። እና ይሄ ብቻ መሆኑ ሳይሆን ለምሳሌ አሜሪካኖች እስራኤልን የቃል ኪዳን ሀገር ብለው ነው የሚያምኑት። ልክ እኛም የቃል ኪዳን ሀገር እንደሆነች እንደምናምን ማለት ነው። የቃል ኪዳን ሀገሮች ናቸው ብለው ነው የሚያምኑት። ሙስሊሞች ደግሞ ኢየሩሳሌም የኛ የቃል ኪዳን ሀገር ብለው ነው የሚያምኑት
ከአብርሃም ጋር
በተያያዘ። ስለዚህ እነዚህ ነገሮች ከበስተጀርባቸው antisemitism ን የሚያቀነቅኑ ወይም ደግሞ በጨለማው ኃይል የሚገፉ ኃይሎች ምን ጊዜም ቢሆን እስራኤልን ለማስወገድ ከመለስ አይመለሱም። ለምሳሌ ስትመለከት antisemitism ን የሚያቀነቅኑት ዝርያቸው ምንድን ነው ብለህ ስትመለከት ምንድን ነው? አብዛኞቹ
በአብዛኛው የአውሮፓ ሀገራት ይመስሉኛል።
እኮ ምንድን ናቸው ዝርያቸው ብለህ ታስባለህ?
ማለት በኖህ ነገድ
ከኖህ ነገድ በኋላ ለምሳሌ አሞን አለ፣ ሞአብ አለ፣ ፋርስ አለ። እንደዚህ እንደዚህ ስትል የትኛው ዝርያ ናቸው?
ምናልባት የፋርስ አዎ፣ እነዚህን ትተን ምናልባት አንተ ቅድም የጠቀስከው አሞን፣ ሞዓብ ምናምን የሎጥና የኤሳው ትውልድ ሊሆኑ ይችላሉ ተብሎ ይታመናል።
አማልቅ አለ።
ከዛ ውጭ ግን ያሉት የያፌት ዘሮች ሲሆኑ የሴካም
No፣ የሴም ዘሮች ናቸው አብዛኞቹ።
እስማኤላውያን የሚባሉት ልክ ነው። የእስማኤል ዘሮች አሉ፣ እንደ ሳውዲ፣ እንደ ኳታር፣ እነዚህ አረብ
የአረብ ዝርያዎች የእስማኤል ዝርያዎች ናቸው። የእስማኤል ልጆች ናቸው።
ምንም እነዚህ ኬጢያውያን ምናምን የሚባሉ
ኬጣውያን የሚባሉ አውሮፓውያኖች ናቸው። እነሱ by the way anti እስራኤል ናቸው። ሁሌም anti እስራኤልን ነው የሚያንቀነቅኑት። ምንድን ነው መሰለህ የአሜሪካ የፖለቲካና ኢኮኖሚ የወታደራዊ የበላይነትና አውሮፓውያኖች ያለ አሜሪካ መኖር እንደማይችሉ ስለሚያውቁ አሜሪካ የምትወስነውን ይቀበላሉ እንጂ ፈልገውት ወደውት የተቀበሉት ጉዳይ አይደለም። ስለዚህ ነው የአውሮፓ ሀገሮች እንግዲህ ለፍልስጤም እውቅና መስጠታቸው ፍላጎታቸው በተለይ ዶናልድ ትራምፕ እጅግ አክርረው ነው የተቃወሙት። ውድቅ እናደርጋለን ነው ያሉት። የፈረንሳይ መስከረም ላይ የምታቀርበውን ድምፅን በድምፅ በቀጥታ ውድቅ እናደርጋለን የሚል ነገር ነው ያመጡትና ይህንን ስትመለከት እንግዲህ ምንድን ነው ያለው ነገር እንደው በዓለም አቀፍ ደረጃ antisemitic እንቅስቃሴ ቤት ቤት አካባቢዎች ተከናወኑ ወይም ደግሞ ከሰብአዊነት መብት አንጻር እርግጥ በፍልስጤም እየሆነ ያለውን ምሽት ላይ እንመጣበታለን። ግን ከፍልስጤም ሰብአዊ መብት መጣስ አንጻር ከፍተኛ ባሳለፍነው ሳምንት ሰላማዊ ሰልፎች ተደርገዋል፣ ወይም የተቃውሞ ሰልፎች ተደርገዋል። እነዚህ የት የት ነው የተደረጉት የሚለውን ስንመለከት እንደው በቀላሉ የተወሰኑ ሀገሮችን ለማንሳት ከአውሮፓ፣ አሜሪካ፣ ኤዥያን የጠቀለለ ነው የነበረው ሰላማዊ ሰልፍ። ከነዚህም ውስጥ አሜሪካ በፈረንሳይ፣ በእንግሊዝ፣ በቤልጅየም፣ በጀርመን፣ በደቡብ ኮሪያ፣ በፊንላንድ፣ በስፔን፣ ቱርክ፣ ኳታር፣ ጆርዳን፣ ሞሮኮ፣ ግሪክ፣ ብራዚል፣ ጃፓን፣ ኢንዶኔዥያ፣ ኒዘርላንድ፣ ኢራቅ፣ ፓኪስታን እና በሌሎችም አገሮች ይህ ተቃውሞ ተደርጓል። አዎ፣ ፖርቹጋልም ጨምሮ ዓለም አቀፍ ቁጣ አስነስቷል።
ሁሉንም አህጉር እየነካካ
ሁሉንም አህጉር እየነካካ ነው። ይህ ወዴት ያመጣናል? እንግዲህ አውሬው አንድ የሚያመቻቸው ነገር አለ። ይሄ የሚያመቻቸው ምንድነው? ለአርሜጌዲዮን ጦርነት በእስራኤል ላይ ጥላቻዎች እንዲነሱ የዓለም አቀፍ ይዞታ እንዲኖረው የማድረጉንም ስራ አብሮ እየሰራ ነው። በእርግጥ እርሱ ከ Antichrist ኡ ከመጣ በኋላ፣ መቅደሱ ከተሰራ በኋላ፣ ከ3 ዓመት ተኩል በኋላ የሚያነሳው አጀንዳ ነው የሚሆነው። ይሄኛው አጀንዳ ግን በስነ ልቦናና በእንትን ደረጃ ከዚሁ የማዘጋጀት ነገሮች ይደረጋሉ። ልክ አሁን ለምሳሌ የአውሬውን ቁጥር እንድንቀበል በቴክኖሎጂ ደረጃ የሚደረጉ ዝግጅቶች እንዳሉ ሁሉ እነዚህም ዝግጅቶች እየተደረጉ ነው ያሉትና ነገር ግን እስራኤል በእነዚህ ጉዳዮች ይህንን እያካሄደች ያለችውን ጦርነት ወይም ደግሞ እንትን ታቆማለች ተብሎ አይታሰብም። ምክንያቱም ኔታንያሁ ማንም የሚያስቆመን የለም የሚለውን አቋማቸውን አጽንተው ይዘውታል። ይሄ እንግዲህ ለዛሬ ይሄ ያለኝ። ቅዱሳን ወገኖቻችን እንግዲህ ዓለም ምን ውስጥ እንዳለ የምትረዱ ይመስለኛል። አሁን ዓለም ያለበት ሁኔታ በጣም አደገኛ ሁኔታዎች ውስጥ እየገባ ነው ዓለማችን ያለው። በቀጣዩም እንግዲህ በየቦታው ያሉ የጦርነት ድምፆች እንዳሉ ሆኖ ይሄ ደግሞ ህዝባዊ ንቅናቄ ዓለምን ወዴት ይወስዳል የሚለውን ነገር እንግዲህ በተከታታይ እግዚአብሔር መረጃዎችን እንዳገኘን ወደ እናንተ ይዘን እንቀርባለን። እኛ ግን ለተጠራንበት እንኑር፣ ለተላክነው ተልእኮ እንስራ፣ እግዚአብሔር ለመረጠን ነገር እንቁም እላለሁ። ሻሎም ላለው subscribe፣ like፣ share አይረሳ። በተለይ ደግሞ የማለዳ ቁርሳችንን ማለዳ ማለዳ 1 ሰዓት ላይ በመክፈት ማዳመጥ ትችላላችሁ። ይህንን ሁሉ አገልግሎታችንን ደግሞ በጌታ ፍቅር እንድትደግፉ፣ ከጎናችን እንድትቆሙ፣ እግዚአብሔር ባሳሰባችሁ ነገር ማናቸውንም ነገር ማድረግ እንድትችሉ በጌታ ፍቅር ጠይቃለሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። በእውነት ይሄ እንደ ቀላል የምንወስደው የማንቂያ ደወል አይደለም፣ serious የሆነ ነገር ነው። ቅዱሳን በጣም አስተውላችሁ እንድትሰሙንም እንፈልጋለን። ዝም ብሎ የዓለማዊ ዘገባ ስላልሆነ በዛ መልኩ እንዳታዩ በእጅጉ እናሳስባለን። ይሄ መጽሐፍ ቅዱሳዊ የትንቢት አፈጻጸም ስለሆነ ያ ደግሞ ለእኛ የማንቂያ ደወል ስለሆነ በዚህ መልኩ እንድትወስዱ ጭምር እናሳስባለን። እንግዲህ ለዛሬ ቀን ይዘን የመጣነው መረጃና መልእክት ባጭሩ ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ ማምሻውን ደግሞ እንዲሁ በሌላ መረጃና መልእክት ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት ቸርነትና ጸጋ ከኛ ጋር እንዲሆን እንመኛለን። ይልቃል አስራትና ፓስተር አለማየሁ ነሙ በጋራ ሆነን ወደ እናንተ አድርሰናል። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።